ማመንታት ያ ሰላም ولا تلعثم وأسرع إلى التصديق وشهد وأسرع إلى التصديق እርሳቸውን በማመን ላይ በጣም ፈጠነ ይላል። እና አቡበክር ስዲቅ ረዲየላሁ ዐንሁን አላህ ስብሓነሁ ወተዓላ ሲገልጸው በቁርአን ላይ ምን ይላል? والذي جاء بالصدق وصدق به ይላል። ያ በእውነት የመጣው መልእክተኛ እንዲሁም እርሱን እውን ያለው እውነተኛ እያለ ይገልጻቸዋል። وشهد له شهادة الحق የእውነት ምስክርንም ለእርሳቸው መሰከረ። فكان أول من آمن به على الإطلاق من الرجال ከወንዶች የመጀመሪያ ያመነበት እርሱ ሆነ ይላል። وكان أصغر منه صلى الله عليه وسلم بسنتين ከነቢ صلى الله عليه وسلم በ2 ዓመት አነስ ሲል ነበር ይላል። وصديقا له ለእርሳቸው ጓደኛ ነበር። منذ عهد قديم ከብዙ ዓመታት ጊዜያት በፊት በልጅነትም ጀምረው ጓደኛ የነበሩ ናቸው። عارفا بسره وعلانيته ሚስጥራቸውን፣ ውጫቸውን፣ ድብቃቸውን እንዳለ የሚያውቅ የሆነ ጓደኛቸው ነበር። فكان إيمانه أعدل شاهد على صدقه صلى الله عليه وسلم መጀመሪያም ቀድሞ የእርሳቸውን እውነተኛነት የሚያውቅ፣ የእርሳቸውን ታማኝነት የሚያውቅ፣ ሙሉ የመካ ሕዝብ የሚያውቀው ነበር። ከማንም በላይ ደግሞ ጓደኛ ሲሆን ጊዜ ነገሩ ከበድ ይላል እና እርሱ በደንብ የሚያውቃቸው አካል ነበር። وممن آمن به علي بن أبي طالب رضي الله عنه كان تحت كفالته صلى الله عليه وسلم مقيما عنده። እንዲሁም ካመኑባቸው መካከል መጀመሪያ ማን ነው? ሌላኛው አሊ ብን አቢ ጣሊብ። የመጀመሪያ ማነቻል? ኸዲጃ። ከዛ መቀጠል አቡበክር፣ ከዛ መቀጠል ዓሊ ብን አቢ ጣሊብ። ዓሊ ብን አቢ ጣሊብ የዛኔ ከነቢ صلى الله عليه وسلم ስር ነበር ያለው። ዓሊ ብን አቢ ጣሊብ ምናቸው ነው ለነቢ صلى الله عليه وسلم? ያጎታቸው ልጅ ነው። እሺ፣ يطعمه ويسقيه ነቢ صلى الله عليه وسلم ያበሉት ነበር፣ ያጠጡት ነበር፣ ከእርሳቸው ጋር ያድግ ነበር። ያጎታቸው ልጅ ነው ዓሊ። ويقوم بأمره በእርሱ ጉዳይ ላይ እየቆሙ ነበሩ። ያ ማለት እርሱን ኃላፊነት ወስደው ያሳድጉት ነበር። لأن قريشا أصابتهم مجاعة ምክንያቱም የዛኔ ቁረይሾች ረሃብ ነክታቸው ነበረ። وكان أبو طالب مقلا كثير الأولاد አቡ ጣሊብ አጎታቸው رضي الله عنه አቡ ጣሊብ አጎታቸው ደግሞ ትንሽ ገንዘብ ነበረች ያለችው፣ كثير الأولاد ብዙ ልጆች ያሉት ነበረ። فكفل العباس ابنه جعفرا አባስ የሚባለው ልጁ ጃዕፈርን አሳደገ። فكفل العباس ابنه جعفرا وكفل النبي صلى الله عليه وسلم عليا። አባስ የነቢ صلى الله عليه وسلم አጎት ነው፣ አጎታቸው ነው። የአቡ ጣሊብ ወንድሙ ነው። ስለዚህ ጃዕፈርን እኔ ያሳድገዋለሁኝ ብሎ አባስ ወሰደለት ከማን? ከአቡ ጣሊብ። ስለዚህ አባስ ማንን አሳደገ? ጃዕፈርን አሳደገ። አልይን ደግሞ ነቢ صلى الله عليه وسلم وكفل النبي صلى الله عليه وسلم عليا ዓሊይ ብን አቢ ጣሊብን ነቢ صلى الله عليه وسلم ደግሞ አሳደጉ ተቀብለውት። فكان كأحد أولاده إلى أن جاءت النبوة وقد نازح البلوغ ልክ እንደ አንድ ልጃቸው ሆኖ አደገ አልይ ብን አቢ ጣሊብ ለነቢ صلى الله عليه وسلم በቤታቸው እየተንከባከቡት إلى أن جاء الوحي النبوة የነቢይነት ማዕረግ እስኪመጣላቸው ድረስ وقد ناهز البلوغ የአቅመ አዳምን እድሜ ደርሷል። የዛኔ يقال كان عمره 10 سنين وكان يتبعه في كل أعماله 10 ዓመት ደርሷል። وكان يتبعه في كل أعماله በእያንዳንዱ ስራቸው ላይ ይከተላቸው ነበር። فلما دعاه إلى الإسلام ነቢ صلى الله عليه وسلم አላስገደዱትም። ወደ ኢስላም ጥሪ ያደረጉለት أجاب إليه ወዲያው እርሳቸውንም ተቀበለ። وهو أول من آمن به من الصبيان ከልጆች መጀመሪያ ያመነው እሱ ነው ብሎ ገለጸ። ስለዚህ የመጀመሪያ ያመነው ከሁሉም ከአጠቃላይ ኸዲጃ ነች። ከወንዶች ማን ነው? አቡበክር ስዲቅ። ከልጆች ማን ነው? ዓሊ ብን አቢ ጣሊብ። ቅደም ተከተላቸውም እርሱ ነው። ሌላኛው ومن أول من آمن به مولاه زيد بن حارثة መጀመሪያ ካመኑባቸው መካከል አሁንም አንደኛው ማን ነው? ዘይድ ብኑ ሐሪሳ ነው። ዘይድ ብኑ ሐሪሳ የነቢ صلى الله عليه وسلم አገልጋይ ባሪያ ነበረ። ኢብን ሸራሒል አልከልቢ። ዘይድ ማን ነው? ዘይድ ማን ነው? ዘይድ ብሎ ማለት የኸዲጃ አጎት አገልጋይ ነበር። የኸዲጃ አጎት ለኸዲጃ ሰጣት፣ ይሄ ሰው ያገልግልሽ ብሎ። ኸዲጃ ደግሞ ለነቢ صلى الله عليه وسلم አገልጋይ እንዲሆን ሰጠቻቸው። ይሄንን አገልጋይ እንዲሆነ ሰጥቻለሁ ብላ ለነቢ صلى الله عليه وسلم ሰጠቻቸው። ነቢይ صلى الله عليه وسلم ጋር እንደ አገልጋይ ሳይሆን እንደ ልጅ ያዩት ነበር። ያ ሰላም ነቢ صلى الله عليه وسلم ተመልከቱ። ይህ ታሪክ እየነገርኳቸው አሁን ያለው ከነቢይ ከመሆናቸው በፊት ነው። አሁን ባሪያቸው ነው አመነ ይለናል አይደለ? እንዴት ባሪያቸው ሆነ የሚለው ከነቢይነታቸው ዘመን በፊት ነበረ። ነቢ صلى الله عليه وسلم በአገልጋይ መልክ ኸዲጃ ከሰጠቻቸው በኋላ እርሳቸው እንደ ባሪያ አያዩትም ነበር። ባሪያን የዛኔ ምን ያደርጉ ነበር በጃሂልያ ከተባለ አንተ ባሪያ ካለህ ሂድና ሰርተህ አምጣ ትለዋለህ። ቀንን ሙሉ ሰርቶ ደክሞ በጉልበቱ ያመጣል። አንተ ያንን ቁጭ ብለህ ትበላለህ። ባሪያ ነው።
ገብታችኋል አይደል? እንደዚህ ነበረ። ሂድና ይህን እርሻ እረስ ትለዋለህ፣ ይሰራል፣ ያርሳል። ምንም የምትከፍለው ነገር የለም፣ ባሪያ ነው። ሰርተህ አምጣ ትለዋለህ፣ ሄዶ ተጠግሮ ሰርቶ ያመጣል ብር፣ አንተ ቁጭ ብለህ ትበላለህ። ነቢ ሰለላሁ ዐለይሂ ወሰለም ይሄን ባሪያ እንደዛ አድርገውታል ወይ? ላ። ታዲያ ምን አደረጉት? እንደ አንድ ልጃቸው ሁላ ተንከባከቡት። ይህ መልካምነታቸው ነቢይ ከመሆናቸው በፊት ነው። አምላክ ገና ሳያዛቸው በፊት በጣም በጽድቅና በመልካምነት የታወቁ ነበሩ። ያ ጀማዓ፣ ባሪያን እንደ ባሪያ አያዩም ነበር፣ እንደ ልጃቸው አድርገው አዩት። የመካ ሰዎች የሙሐመድ ልጅ ነው ብለው ስማቸውን እስኪሰይሙ ድረስ፣ ዘይድ ብኑ ሙሐመድ እስኪሉ ድረስ ተመልከቱ። ከዕለታት አንድ ቀን በዚህ ሁኔታ ሳለ ይሄ ዘይድ ብኑ ሐሪታ ቤተሰቦቹ ፍለጋ መጡ። እርሱን የዘይድ ቤተሰቦች መጡ። እንዳለ ጎሳዎች ተሰብስበው መጥተው የት እንዳለም ተነግሯቸዋል፣ ከሙሐመድ ጋር እንደሆነ። ሙሐመድ ሆይ፣ ልጃችን ከአንተ ጋር ነው ያለው፣ መከፈል ያለበትን እንከፍልና ክፍያዋን ልጃችንን እንድትሰጠን እንፈልጋለን አሏቸው። አይ አልሰጥም አላሉም። ነቢ ሰለላሁ ዐለይሂ ወሰለም እሰጣችኋለሁ፣ ክፍያ ስቀበላችኋለሁ። ላ፣ ክፍያም አያስፈልግም፣ ሂዱና ብቻ እናንተ ጠይቁት፣ እርሱን ከመረጠና ከፈለገ ከእናንተ ጋር መሄድ ይችላል፣ ምንም ክፍያም አልቀበልም አሏቸው። ከዚያ ዘይድ ጋር ሄደ፣ ተጠየቀ። ዘይድ፣ ዘይድ ሆይ፣ እኛ ቤተሰቦችህ ነን፣ ደስ ብሎ ታገኛቸው ናፍቆ ነበር፣ አቀፈ ምናምን። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ምረጥ አሉት። ከፈለክ ከመረጥካቸው ወደ እነርሱ ጋር በነፃ ልካለሁኝ ትሄዳለህ አሉት። ከባርነት ቀንበርም ነፃ ትባላለህ አሉት። ዘይድ ግን በጣም በሚገርም ሁኔታ እኔ ከእርሱን ከተለይቼ መሄድ አልፈልግም አለ። እንደ ቤተሰብህም ቢሆኑ? አዎ ቤተሰብህም ቢሆን አለ። በእርሱ ዘንድ ያገኘሁትን መልካምነት የትም ላገኘው አልችልም አለ። ተመልከቱ፣ ቤተሰቡ ጋር ሄዶ ነፃ ሆኖ ከመኖር እርሳቸው ጋር እንደ ባሪያ ሆኖ መኖርን መረጠ። እንደ ባሪያ አላደረጉትም፣ እንደ ልጃቸው ነው የተንከባከቡት። ቦታቸው አለ አይደለ? ይህን መልካምነት ያሳዩት ነቢ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ነበር። ከነቢይ ከመሆናቸው በፊትም በጽድቅነትና በመልካምነት የታወቁ ነበሩ። ከዚያ በኋላ ዘይድ ከእርሳቸው ጋር ቆየ። የሚገርማቸው በዚያ ሁኔታ ሳለ ነቢያችን ሰለላሁ ዐለይሂ ወሰለም ያጎታቸውን ልጅ ሁላ ዳሩት። ነቢያችን ሰለላሁ ዐለይሂ ወሰለም የራሳቸውን ዘመድ ዳሩት። ይህ ባርነት፣ ባሪያ በፍጹም ባሪያ ያልሆነችን ሴት አያገባም፣ ነውር ነበር። ይሄ እንደ አመለካከትም ነቢ ሰለላሁ ዐለይሂ ወሰለም ይቃወሙ ነበር። መቼ? ነቢይ ከመሆናቸው በፊት። ተመልከቱ፣ ነቢይ ከመሆናቸው በፊት ይሄን ይቃወሙ ነበር። ባሪያ ያልሆነችን ሴት ባሪያ ለሆነ አካል ዳሩት። ነቢ ሰለላሁ ዐለይሂ ወሰለም አስማሟቸው፣ አጋቧቸው። ከዚያ በኋላ ሳይስማሙ ቀሩ፣ ተፋቱ። ፈለማ ቀዳ ዘይድ ሚንሃ ወጠረን ይላል። ዘይድም ከእርሷ ጉዳይን በፈጸመና በጨረሰ ጊዜ ከዚያ በኋላ አላህ ስብሓነሁ ወተዓላ ተመልሶ ነቢይ ከሆኑ በኋላ አግባ ብሎ አዘዛቸው። ለምን? ምክንያቱም በዚያ ዘመን በሴት ልጅ ላይ የፈረዱት ፍርድ ነበር የጃህልያ ዘመን ሰዎች። ምን የሚል? ባሪያ አንዲትን ሴት አግብቶ ከፈታ የባሪያው አለቃ ሊያገባት ነውር ነው፣ አትገባም፣ ረክሳለች በቃ ብላ ያስቡ ነበር በሴት ልጅ ላይ። ይህን አመለካከት አላህ ሊሰብር ዘንድ ምን አደረገ? ሙሐመድ ሆይ፣ በተግባር አሳያቸው። ባሪያ አግብቶ የፈታትን ሴት በማግባት ሴት ልጅን እንደዚህ የተናቀች እንዳልሆነች ክብር እንዳላት አሳይ ብሎ አዘዛቸው። ነቢ ሰለላሁ ዐለይሂ ወሰለምም የዘይድን ልጅ፣ ማነው ዘይድ አግብቷት የነበረችዋን የፈታትን ሴት አገቡ። ገብታችኋል አይደለ? ቁረይሻውያኖች በዚህ ይናደዳሉ። እንዴት ባሪያ የፈታትን አለቃ ያገባል? አዲስ ያልነበረን ባህል በዘራችን ላይ ያመጣ ብለው ከዚያ ምን ቀጠፉባቸው? ልጁን ያገባው ብለው ዋሽባቸው። ዛሬ ላይ የክርስቲያን ሰባኪዎች አስተማሪዎቻቸው ይሄን ይዘው ሙሐመድ የልጁን ሚስት አግብቷል የሚሉት ይህን ታሪክ ነው። ይህን ታሪክ ነው። ታዲያ ልጁ ነበር ወይ? በፍጹም ልጁ አይደለም። አልወለዱትም። ነቢ ሰለላሁ ዐለይሂ ወሰለም ምናቸው ነበር? ባሪያ ነበር፣ አገልጋይ ነበር ቤታቸው። አለቀ። ሌላ ነገር አይደለም። ወልደውታል ወይ? አልወለዱትም። የዛኔ ከሃዲያኖች የልጁን ሚስት አገባ ያሉትን ይዘው የዛሬዎቹ ምን ይላሉ? የልጁን ሚስት አግብተዋል ብለው ይከሳሉ። ይሄንን ክስ ማለት ነው። ታዲያ ልጁ እንዳልሆነ ማን መስክሯል? አላህ ራሱ ቁርአን ላይ መልስ ሰጣቸው ለዚያ ዘመን ለነበሩ ከሃዲያኖች። ነቢ ሰለላሁ ዐለይሂ ወሰለም የፈለገ ቢተቹና ቢሰደቡ መልስ ከራሳቸው አይሰጡም ነበር። ወማ የንጢቁ ዐኒል ሀዋ፣ ከራሱ አንዳችን አይናገርም ብሏቸዋልና። ታዲያ ማን ነበር የሚመልስላቸው? አላህ ራሱ ነበር። ልጁን አገባ በተባለ ጊዜ እኔ ልጅ አይደለም ብሎ ለመጮህ አልወጡም። አያስፈልግም። አላህ ራሱ ቁርአን አወረደ። ምን አለ? ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከ አለ። ዘይድም ከእርሷ ጉዳዩን በፈጸመና በጨረሰ በፈታት ጊዜ አንተን ዳርኩህ አለ። ተመልከቱ። ከዚያ በኋላ አባት ልጅና አባት እንዳልሆኑ ገለጸ። ወረድ ብሎ ምን አለ? ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين وكان الله بكل شيء عليما አለ። ሙሐመድ ከእናንተ ከአንዳችሁ የወንዶቻችሁ አባት አይደለም፣ አባቱ አይደለም ለዘይድ ብሎ ራሱ አላህ ነው የመለሰላቸው። ታዲያ ምንድን ነው እርሱ? ولكن رسول الله፣ ነገር ግን እርሱ የእኔ የአላህ መልእክተኛ ነው። ገብታችኋል? وخاتم النبيين፣ የነቢያቶቼ መደምደሚያ ነው። وكان الله بكل شيء عليما፣ አላህ በሁሉ ነገር ላይ አዋቂ ሆነ እያለ ይናገራል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የልጃቸውን ሚስት ሳይሆን አገልጋያቸው የነበረ የሰው የአግብቶ የፈታትን ነው ያገቡት ማለት ነው። እንደ አጠቃላይ ይህ ዘይድ የዛኔ ካመኑት መካከል አንደኛው ነበር ነው። ገብታችኋል። ومن أول من آمن به በመጀመሪያ ካመኑባቸው መካከል مولاه ባሪያቸው አገልጋያቸው የነበረው ዘይድ ብኑ ሐሪታ የተባለው ነው። كان قد أسر أيام الجاهلية وبيع يعني واشتراه حكيم بن حزام። ያውና ታሪኩ እንዳውም እዚህ ጋር ሊነግረን ነው። كان قد أسر ተማርኮ ነበር ይለናል። أيام الجاهلية ነቢ صلى الله عليه وسلم አስተምሮ ከመጀመራቸው በፊት በጃሂልያ ዘመን የዛኔ ተማርኮ ነበር። وبيع ተሽጦም ነበር። ማን የገዛው? اشتراه ሐኪም ብኑ ሒዛም የሚባል አካል ገዝቶታል። ይህ ሐኪም ብኑ ሒዛም የኸዲጃ አጎቷ ነው። ووهبه لعمته ይቅርታ፣ ووهبه لعمته خديجة ለአዳዴ ነው የምንለው፣ ለአዳዴው ለኸዲጃ አክስቱ፣ አክስት ነው አዳዴ እንለዋለን እኛ አካባቢ፣ ኻላ እና አዳዴ። عمته ማለት የአባቱ እህት ነች እሷ። የአባት እህት ምንድን ነው የሚባለው? عمة ይባላል። እና ስለዚህ እሱን ማን ነው አዳዴ ነው የሚባለው? አክስት፣ አክስት በእኛ አካባቢ አዳዴ ይባላል። ሌላ ቦታ አክስት ይባላል። ችግር የለም። ለማንኛውም ለእሷ ሰጣት። ማን ገዝቶ? ይህ ሐኪም ብን ሒዛም ገዝቶ ለኸዲጃ ይሰጣታል በስጦታ መልክ። فوهبته خديجة لرسول الله صلى الله عليه وسلم። ቅድም እንዳልኳቸው ኸዲጃ ደግሞ ለነቢዩ صلى الله عليه وسلم ሰጠች። ገብታችኋል አይደለ? ይሄን ባሪያ እንካ ሰጥቻለሁ ብላ ሰጠቻቸው። وعلم به أبوه وعمه فجاء إلى رسول الله صلى الله عليه وسلم። የዚህ ሰውዬ የማን የዘይድ አባቱና አጎቶቹ ምናምን አወቁ ሙሐመድ ጋር እንዳለ صلى الله عليه وسلم ጋር። فجاءوا إلى رسول الله صلى الله عليه وسلم ወደ ነቢ صلى الله عليه وسلم ጋር መጡ። وكلماه አናገሩት። ليحسن إليهما في فدائه። እንግዲህ እሱን ፊዳእ ብሎ ማለት ገንዘብ ሰጥተህ መቀበል ማለት ነው። ገብታችኋል አይደለ? እና መልካም እንዲውል በእርሱ ላይ እኛ ገንዘቡን እንስጥህና ልጃችንን ይሄንን ዘይድን ስጠን ብለው ቤተሰቦቹ መጡ። ቅድም እንደነገርኳችሁ። ከዛ በኋላ فدعا رسول الله صلى الله عليه وسلم زيدا፣ ነቢ صلى الله عليه وسلم ዘይድን ጠሩት። وخيره አስመረጡት፣ بين أن يذهب مع أبيه وعمه وبين أن يبقي عنده ከአባቱና ከአጎቱ ጋር እንዲሄድ ወይንም ደግሞ ከእኔ ጋር በመቅረት ምረጥ የፈለግከውን አሉት። አስመረጡት ነቢ صلى الله عليه وسلم። فاختاره عليهما ነገር ግን ዘይድ በእነርሱ ላይ እርሱን መረጠ። ነቢ صلى الله عليه وسلم ን መረጠ። እኔ ከእርሱ ጋር መቆየት ነው የምፈልገው አለ። وعندئذ ذهب رسول الله صلى الله عليه وسلم إلى الملأ من قريش وقال اشهدوا أن هذا ابني وارثا موروثا፣ ይሄ ልጅ ይወርሰኛል፣ እኔም እወርሰዋለሁኝ፣ ከዚህ በኋላ እንደ ልጄ አየዋለሁኝ ብለው ነቢ صلى الله عليه وسلم ተናገሩለት። ወልደውታል ወይ ግን? አልወለዱትም። በዚያን ጊዜ የጉድፈቻ ልጅ የሚባል ነገር ነበር። አንድ ልጅ ይመጣል፣ ታሳድገዋለህ፣ እንደ ልጅህ ታደርገዋለህ፣ ትንከባከበዋለህ። ነቢ صلى الله عليه وسلم በዚህ መልኩ አዩት እንጂ የስጋ መወላለድ በመካከላቸው የስጋ ዝምድና የሚባል ነገር የለም። وذلك قبل النبوة፣ ይህም የሆነው መቼ ነው? ከነቢይነት ማዕረጋቸው በፊት ነው። አያችሁ አይደለ? ይህ የሆነው መቼ ነው? ከነቢይ ከመሆናቸው በፊት ነው። فكان يدعى زيد بن محمد፣ በበሰ ህዝቦች መካከል በቃ ይሄ ሙሐመድ ልጅ ነው ብለው እስኪያስቡ ድረስ ደረሱና የሙሐመድ ልጅ ዘይድ ብለው ይጠሩት ነበረ። حتى جاء الإسلام፣ ነቢ صلى الله عليه وسلم የእስልምና አስተምህሮት እስኪመጣላቸው ድረስ። የዛኔ ሲመጣ ጊዜ وأبطل التبني፣ የጉድፈቻ ልጅ የሚባለውን ነገር ኢስላም ውድቅ አደረገው። በዚያ አካል ስም መጠራት የለም፣ መወራረስ የሚባልም የለም። ከፈለገ በስጦታ መልክ ሊሰጠው ይችላል እንጂ የጉድፈቻ ልጅ የሚባል በእስልምና የለም፣ ተከልክሏል። ገብታችኋል? فدعي زيد بن حارثة፣ ዘይድ ብኑ ሐሪሳ ተብሎ ተጠራ። ታዲያ የቱ ጋር ነው ማስረጃ የሚገኘው ለዚህ? በቁርአን ላይ? አዎ አለ። ادعوهم لآبائهم፣ ልጆችን በአባቶቻቸው ስም ጥሯቸው። ገብታችኋል አይደለ? በአባቶቻቸው ስም ጥሯቸው ተባለ። ስለዚህ በሌላ አካል ሊጠሩ አይገባም። የጉድፈቻ ልጅ የሚባለውን እስላም ከለከለ። ከዚያ በኋላ ዘይድ ብኑ ሐሪሳ ተብሎ መጠራት ጀመረ ማለት ነው። ይህን ይመስላል። هؤلاء الأربعة كلهم أسلموا في يوم واحد። እነዚህ አራቱ ሁላቸውም በአንድ ቀን ነው የሰለሙት። ማን ማን ናቸው? ቶሎ ግለጿቸው። አራቱ በአንድ ቀን ነው ሁላቸውም የሰለሙት አለን። ማን ማን ናቸው? እስኪ እየተማራቸው እንደሆነ አሁን ላይ ነው። አራቱ በአንድ ቀን ነው የሰለሙት ሁላቸውም አለ። ማን ማን ናቸው? አሁን አራት የተገለጹት የሰለሙት? አራቱንም ባንድ ነው የፈለግኩት፣ አንዳንድ አይደለም። አራቱንም ባንድ፣ አራቱንም ባንድ። አልመለሳቸውም። ሁላችሁም አንዳንድ ነው። አቡበክር፣ ዘይድ፣ አሊ ያለቀ።
አለቀ። ኸዲጃ፣ አቡበክር፣ ዘይድ፣ አሊ። ደስ ይላል። ማሻአላህ። ቅደም ተከተሉ ማን ነው? ኸዲጃ፣ ከዛ አቡበክር፣ ከዚያ አሊ፣ ከዚያ ዘይድ። እነዚህ አራቱ በአንድ ቀን ሰለሙ። هؤلاء الأربعة እነዚህ አራቶቹ أسلموا في يوم واحد በአንድ ቀን ነው የሰለሙ። يوم أمر رسول الله صلى الله عليه وسلم بالإنذار، يوم أمر رسول الله صلى الله عليه وسلم بالإنذار፣ ነቢ صلى الله عليه وسلم ከባዕድ አምልኮ አስጠንቅቅ የሚለው ሙደሲር በወረደበት ያ ቁርአን አንቀጽ እንደወረደ ወዲያው አስተምሮ ጀመሩ። ወዲያው አራት ሰዎች ሰለሙ። وقام بالدعوة إلى الله ወዲያውም ወደ አላህ ጥሪ ማድረግን ጀመሩ። وقد قيل عن كل يوم واحد منهم إنه أول من أسلم. ثم نشط للدعوة ከዚያ በኋላ ለዳዕዋ በጣም ተበራቱ፣ ተነሳሱ። إلى الله سبحانه وتعالى. ثم نشط للدعوة إلى الله أبو بكر رضي الله عنه። ከዚያ በኋላ አቡበክር ዳዕዋ ለማድረግ ተነሳሳ። ደግሞ የእርሳቸው ሰሓባ وصار الساعد الأيمن የቀኝ እጃቸው አጋዣቸው ሆነ። للنبي صلى الله عليه وسلم في مهمة رسالته በመልእክት ዓላማቸው ላይ በሪሳላቸው ላይ በቃ የእርሳቸው ቀኝ አጋዥ ሆነና ዳዕዋ ማድረግ ጀመረ እሱ ራሱ። وكان رجلا عفيفا በጣም ቁጥብ የሆነ ሰው ነበር። مؤلفا محببا በጣም ተላማጅ የሆነ ሰው ነበር። ተወዳጅ የሆነ ሰው ነበር። سهلا كريما በጣም ገርና ቸር የሆነ ሰው ነበር። جوادا ለጋሽ ነበር። معظما በጣም ከሰዎች ዘንድ ትልቅ ቦታና ክብር ያለው ነበር። أعلم الناس بأنساب العرب وأخبارها የአረቦችን ማንነትና ዘራቸውን ሁሉ የሚያውቅ ነበር። يقصده رجال قومه لخلقه ومعروفه እንዳለ ለህዝቦቹ ከህዝቦቹ ሰዎች እንዳለ ለስነ ምግባሩና ለመልካምነቱ ለቸርነቱ በጣም የሚያስቡት የሆነ ሰው ነበር። وعلمه وفضله ለእውቀቱና ለትሩፋቱ፣ وتجارته وجوده ለንግዱና ለቸርነቱ፣ وحسن معاملته ومجالسته. فدعا إلى الإسلام من توسم فيه الخير ወደ መልካም የሚያውቃቸውን ሰዎች ሁሉ ወደ ኢስላም ጥሪ ያደረገላቸው። ووثق به من قومه ከህዝቦቹ ያመንባቸውን። فأجابه جمع من فضلاء الناس ከሰዎች በጣም በርካታ ታላላቅ የሆኑ ሰዎች ተቀበሉት። وفي مقدمتهم ከመጀመሪያቸውም በአቡበክር እጅ ከሰለሙት ዑስማን ብኑ ዓፋን፣ يا سلام፣ ዑስማን ብኑ ዓፋን አንደኛው ነው። ወዙበይር ብን አልዓዋም ሁለት፣ ወዓብድራሕማን ብን ዐውፍ ሶስት፣ ወሰዕድ ብን አቢ ወቃስ አራት፣ ወጠልሓ ብን ዑበይድላህ አምስት። بين لهم أبو بكر رضي الله عنه الإسلام አቡበክር ለእነዚህ እስላምን ገለጸላቸው፣ አብራራላቸው። وأتى بهم إلى النبي صلى الله عليه وسلم ከገለጸላቸው በኋላ እስላምን ወደ ነቢ صلى الله عليه وسلم ጋር ይዟቸው መጣ። فأسلموا جميعا ሁላቸውም በነቢ صلى الله عليه وسلم ፊት እስላምን ተቀበሉ ይላል። ثم تلا هؤلاء أمين هذه الأمة أبو عبيدة ከዚያ ከእነዚህም በመቀጠል አቡ ዑበይዳ እስልምናን ተቀበለ። وأبو سلمة بن عبد الأسد አቡ ሰለማ ሰለመ። وامرأته أم سلمة ሚስቱ ኡሙ ሰለማ ሰለመች። والأرقم بن الأرقم አርቀም ብን አልአርቀም ከዚያ በኋላ ሰለመ። وعثمان بن مظعون ዑስማን ብን መዝዑንም ሰለመ። وأخواه قدامة وعبد الله እነዚህም ሁለቱም ሰለሙ። وابن مظعون የዑስማን ብን መዝዑን ልጆችም ሰለሙ እንዲሁም። وعبيدة بن الحارث بن عبد المطلب بن عبد مناف وسعيد بن زيد وامرأته فاطمة أخت عمر بن الخطاب ልክ እንዲሁ ሰለመች። የዑመር ብን አልኸጣብ እህት። ወኸባብ ብን አልአረት እሱም ሰለመ። ጃዕፈር ብን አቢ ጣሊብ ያጎታቸው ልጅ ሰለመ። وامرأته أسماء ሚስቱ አስማ ሰለመች። ወኻሊድ ብን ሰዒድ ብን አልዓስ وامرأته أمينة እነዚህ ሁሉ እንዳለ ሰለሙ። ነገ እንቀጥላለን ኢንሻአላህ። አዛ እናድርግ። ከዚያ በኋላ ኢስላም በዚህ መልኩ እነዚህ ሰሃቦች ደግሞ ሌላውን ህዝብ ሲጣሩ እንዳለ ኢስላምን ተቀበሉ ማለት ነው። የኪታቡ ስም سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። يا سلام እንዲ አዛን እናድርግ። ረውደቱል አንዋር፣ ረውደቱል አንዋር ይባላል። ገና 5 ደቂቃ 4 ደቂቃ ይቀራል። አሰላሙ አለይኩም። አቡበከር ስዲቅ ረዲየላሁ ዐንሁ፣ አቡበከር ስዲቅ ረዲየላሁ ዐንሁ በጣም ጀግና ሰው ነው። በጣም ታላቅ ሰው ነው። ምርጥ ጓደኛቸው ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሁላችሁንም ውለታ መልሻለሁኝ አሉ። የዚህ ሰው ውለታ ሲቀር የእርሱን ውለታ አላህ እንዲመልስልኝ ነው የምፈልገው ብለው ተናግረውለታል። በሁሉ ነገሩ ከጎናቸው ነበር።
በደስታ ጊዜያቸውም፣ በሀዘን ጊዜያቸውም፣ በአስተምህሮት ጊዜያቸውም፣ በስደት ጊዜያቸውም በሁሉ ነገሩ ከእርሳቸው አይለይም ነበር። ይዋቸዋል። ብዙ መከራ ደርሶበታል በኢስላም። ነቢያችን ሰለላሁ ዐለይሂ ወሰለም አስተምሮ በጀመሩበት ጊዜ ጀምሮ በተለይ ሁልጊዜ አይለያቸው ነበር፣ ከጎናቸው ይሆን ነበር። ከልጅነት አብረው ነበር ያደጉት፣ አብረው ነበር እንትን ያሉት። ሁለታቸውም ባዕድ አምልኮ ላይ አልወደቁም ነበር ከልጅነታቸው ጀምሮ። አስካሪ መጠጥን ይጸየፍ ነበር፣ ባዕድ አምልኮን ይጸየፍ ነበር፣ መጥፎ ነገራቶች ላይ አይገኙም ነበር። በመልካምነታቸው የታወቁ ነበሩ ሁላቸው። هكذا كان أبو بكر الصديق رضي الله عنه مع النبي صلى الله عليه وسلم። ከነቢ ሰለላሁ ዐለይሂ ወሰለም ጋር ከልጅነት እድሜያቸው ጀምሮ በዚህ መንገድ ላይ ነበሩ። ወዲያው ወደ ኢስላም ጥሪ ባደረጉለት ጊዜ፣ በገለጹለት ጊዜ ወዲያው ነበር ኢስላምን የተቀበለው። ወዲያውም ዝም አላለም። እንዳለ የሚያውቃቸውን ሰዎች ሄዶ ወደ እስላም ጥሪ ያደረገላቸው። ከዛ በኋላ እንዳለ ይዟቸው ወደ ነቢ ሰለላሁ ዐለይሂ ወሰለም ጋር መጣ። ኢስላም ተቀበሉ። አሁን ከዚህ በኋላ የሚሆነው ታሪኩ ደግሞ ምንድን ነው? እነዚህን ያወቁ ጊዜ የመካ ንጉሶች ምን ይፈጠራል ነው። ያ ሰላም፣ የዛኔ ነው መከራ የሚመጣባቸው። እነዚህ የመጀመሪያ ያመኑት ናቸው። ከዚህ በኋላ እነዚህን በሚሰሙ ጊዜ ያሳድዷቸዋል፣ ማዕቀብ ይጥሉባቸው። ለ3 ዓመት ያክል ማንም ከእነዚህ ሰዎች ጋር እንዳይጋባ፣ እንዳይገዛ፣ እንዳይሸጥ በረሃብ እስኪሞቱ እናያቸዋለን ብለው ማዕቀብ ጥለውባቸዋል። ይህን ታሪክ ነገ እንማራለን ኢንሻአላህ። እና በዛን ጊዜ በጣም ተርበው ነበር፣ የሚበሉት አጥተው ነበር። ከዚያ በኋላ ደግሞ ስደት ማድረጋቸው ይመጣል። ወደ ኢትዮጵያ የመጡበት ጊዜ አለ። ከዛ በኋላ ወደ መዲና ስደት ያደረጉበት ጊዜ አለ። ያን ሁሉ ለምንድን ነው? መዋጋት አቅቷቸው አይደለም። አሁን ግን የማስተማር ጊዜ ነው፣ የጦርነት ጊዜ አይደለም። ለ13 ዓመት ያክል ነቢ ሰለላሁ ዐለይሂ ወሰለም ታገስ እናስተምር እየተባሉ ታዘው አስተማሩ። ወደ ኢትዮጵያ የሄዱበትም ለዚሁ ነው። اذهبوا إلى الحبشة፣ እዛ ባሰቃዩባቸው ጊዜ ህዝቦቻቸውን ወደ ሀበሻ ሄዱ። فإن بها ملكا لا يظلم عنده أحد፣ በዚያች ሀገር ላይ አንድ ንጉስ ይገኛል፣ ከእርሱ ዘንድ ማንም የማይበደልበት የሆነ ፍትሐዊ ንጉስ ብሎ ተናግረውለታል። ነጃሽ በአንዱ ዘገባ ላይ ንጉስ ስለነበር ወደ እርሳቸው ጋር ለመሄድ አልተመቸውም ነበር። ነገር ግን መጨረሻ ላይ ጉዞ እያደረገ እያለ መንገድ ላይ ነው የሞተው የሚል ዘገባ አለ። ነጃሺ ረዲየላሁ ዐንሁ በጣም ይወዳቸው ነበር፣ በጣም ያከብራቸው ነበር። ለነቢዩ ሰለላሁ ዐለይሂ ወሰለም የዛኔ ብዙ ነገር አድርጓል። እሱ አንዲት ዱላ ቀርከሃ ሁሉ ራሱ ነበረቻቸው ነቢ ሰለላሁ ዐለይሂ ወሰለም ከነጃሺ የተሰጣቸው። በዛች እየተመረኮዙ የሄዱ ነበር ነቢ ሰለላሁ ዐለይሂ ወሰለም። ነጃሺ ለኢትዮጵያን ሰዎች ትልቅ ኩራት ነው። ትግራይ ላይ ነበር አይደል? የትግራይ ሰው ነው።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة، حي على الصلاة. حي على الفلاح، حي على الفلاح.
لا إله إلا الله، اللهم صل وسلم على نبينا محمد. اللهم رب هذه الدعوة التامة والصلاة القائمة، آت محمد الوسيلة والفضيلة وابعثه مقاما محمودا إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። እሺ ልጆች፣ በቃ ኢንሻአላህ ማታ እንገናኛለን። ለወጣ ነው። السلام عليكم ورحمة الله وبركاته። حي على الصلاة. حي على الصلاة. حي على الفلاح.
በቃ ምክንያቱም እየተጠቃን ያለ ነው በራሳችን ነው። ሰው ሁላ ተነሳብን። እኛ ሙስሊሞች አይደሉም አሁን ጠላቶቻችን፣ እኛው ጋር ያሉት ናቸው እያሉ ነው አሁን። ምክንያቱም ሰው ሁላ ነው የተነሳባቸው። የምታደርጉት ልክ አይደለም፣ ብልግና ነው፣ ሰብአዊነትን የሚጻረር ነገር ነው፣ ኦርቶዶክስን አትወክሉም እያሏቸው ነው ያሉት። ስለዚህ ያላቸው መጨረሻ ያላቸውን ጥይት እያቀባበሉ ነው ያሉት። ምንም ሌላ አማራጭ የላቸውም ራሱ። ለዛ ነው በእያንዳንዱ ነገር ላይ የወጥ ማጣፈጫ ያደረጉን እኛን ማለት ነው። ስማችንን ሳያነሱ የሚውሉበት እንትን የለም። የመጨረሻ መሸነፋቸው ወላሂ የምታውቀው በእያንዳንዷ ነገር ቁጭ ብለው ነው የሚከታተሉን እኛን ማለት ነው። እኔ አሁን ጊዜ የለኝም። ቲክቶክ ወጣው ወጣው ነው በቃ አለቀ። ከመጣው ቤት ክፍት የሆነ ቦታ ካለ እገባለሁ። ጃቢር ጋር ካለ እገባለሁ፣ ኢብራሂም ጋር፣ አሲያ ጋር ወይ አንተ ጋር እመጣለሁ። ጊዜ የለኝም ለነዚያን ነገር። እነሱ ግን ቁጭ ብለው ሲጠጡ ነው የሚውሉት የእኛን ትምህርት ሲምጉ ነው የሚውሉት አልኩ። ማሻአላ በዚህ ደረጃ ግን ተጽዕኖ መደረጋቸውን የምታየው ነው። ኢንሻአላህ ገና ብዙ ነገሮችን እንሰራለን። ያው እነሱ ያወሩ፣ እኛ እናስተምራለን። ትምህርታችን ይቀጥላል ኢንሻአላህ።
ኢንሻአላህ ጀዛከላህ ኸይራ ወበረከላሁ ፊክ ኡስታዝ። እሺ ከላይ መልካም ክርስቲያን ልጅ ገብታለች መሰለኝ።
ኡስታዝ ሳዳት ካለ አስገባው።
አውራት ሁሉ በእርሱ ሆነ። ሰላም ይሰማሻል ወይም ይሰማሃል?
ሰላም፣ እንዴት ናችሁ?
አለን ሰላም ነው።
አለን። ቅድም ስታወራ አንዴ እንመለስና አምነንብህ እንትን እንላለን ስትል ነበርና በቃ ማመናቸው ብቻ ያድናቸዋል ምንም ቢሰሩ?
Okay፣ እምነትና ስራ ሁለቱ ተያያዥ ነገር
አይ እምነትና ስራ አይደለም። እምነትና ስራ ሳይሆን በቃ አሁን እኔ ሰለምኩኝ፣ ከዛ በቃ በነብዩ መሐመድ አመንኩኝ፣ ያኛው ዋስትና ይሆነኛል ማመኔ ብቻ?
እኮ ልመልስልሽ፣ አዳምጪ። እሺ ልመልስልሽ። ፈልገው ጥያቄ ጠይቀሻል፣ መልሱን አዳምጪ። ማመኔ ብቻ የሚለው ሌላውን ስራ እኔ አልሰራም ብሎ ሰውየው እምቢ ካለና ካስተባበለ፣ ያንን አልሰራም ካለ ይሄ ሰውዬ አምኗል ሊባል አይችልም። በመጀመሪያ እምነት የሚባለው ነገር በአንደበት ላይ ብቻ የሚገለጽ ነገር አይደለም። الإيمان قول باللسان واعتقاد بالقلب وعمل بالجوارح يزيد بالطاعة وينقص بالمعصية ويزول بالكفر። እምነት ብሎ ማለት በአንደበት ላይ የሚረጋገጥ፣ በልብ ላይ የሚታመን፣ በተግባር የሚውል የሆነ ነው። በመልካም ስራ ይጨምራል፣ በኃጢአት ደግሞ ይቀንሳል። ገብቶሻል አይደለ? ስለዚህ አሁን አንቺ ያልሽው የጠየቅሽ ያመንኩ ያሰብሽው ምንድን ነው? በአንደበት ብቻ ማመኔ የሚለው ነው። እሱ ሳይሆን እሱ ብቻ አይደለም። እምነት በልብሽ መጀመሪያ ታምኛለሽ አይደለ? ከዚያ በኋላ ደግሞ በአንደበትሽ ትመሰክሪያለሽ፣ በተግባር ደግሞ ያንን ያመንሽውን ደግሞ ታውያለሽ። ይሄ ነው እምነት፣ በሶስት ቦታ ላይ ይገለጻል። ሰውየው ግን እሺ በልቡ አመነ፣ በአንደበቱም መሰከረ። ነገር ግን ያንን የሚሰራበት ጊዜ ሳያገኝ ሞተ። ወዲያው እንዳመነ ምንም ስራ ሳይሰራ ማለት ነው። ይሄ ሰው በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል። ገብቶሻል? ዛሬ ለምሳሌ ሰውየው ሰለመ አይደለ? ወዲያው እንደሰለመ ይሄ ሰውዬ ምንም አይነትን ስራ ሳይሰራ ሞተ። ጊዜ አላገኘም። ሶላት የሚሰግድበት ጊዜ አላገኘም። የአምላኩን አምልኮ የሚፈጽምበት ጊዜ ሳያገኝ ሞተ። ይሄ ሰውዬ በእምነቱ ብቻ ይጸድቃል ወይ? አዎ ይጸድቃል።
ጊዜ ያላቸውስ በማመናቸው ያድናቸው?
ይሄ ደግሞ ጊዜ ያለው የአምላኩን ትእዛዝ በተግባር አላውልም፣ እኔ አልፈጽምም ካለ፣ እየቻለ እምቢ ካለ ሰውየው፣ ለምሳሌ ሶላትን አልሰግድም ቢል ሰውዬ ከእስልምና ይወጣል። ይሻል አይደለ? ይህ ሰውዬ አምኗል ሊባል አይችልም። እምነት የሚገለጸው በአንደበት ላይ ብቻ ሳይሆን በተግባርም ላይ ነውና።
እሺ፣ አመሰግናለሁ። ሌላው ደግሞ ከነቢዩ መሐመድ በፊት የነበሩትን ወይም ደግሞ ከሱ በኋላ ሊመጡ ይችላሉ ነቢያት፣ ራሳቸውን ነቢያት ነን ብለው፣ እነሱን ምን አድርገናቸው ነው ነቢዩ መሐመድን ብቻ የምንከተላቸው?
እኛ ሌሎችን ነቢያቶች አንከተልም ማለት አይደለም። እኛ ታዳምጪ ከሆነ ምናልባት ስናስተምር የቀደሙትን ነቢያቶች ትምህርት ሁሉ እናስተምራለን። መሲሁ እንዲህ ብሏል። የመሲሁ ትምህርት አለ በቁርአናችን ላይ፣ የሙሴ ትምህርት አለ፣ የአብርሃም ትምህርት አለ። እኛ እርሳቸው ብቻ እንከተለው ምናምን እንደሱ ሳይሆን የሁሉንም ነቢያት ትምህርት እንከተላለን። የተሻለ አይደለ? ያ ነው የነቢያት ትምህርት አንድ ነው። እስላም
ግን በብዛት ጎልተው
የተሻለ አይደል? እንጂ በእርሳቸው ትምህርትም ውስጥ የነቢያትን ትምህርት አቅፎ ይዟል፣ አጠቃሎ ይዟል። የአብርሃም ትምህርት አለ በቁርአን ላይ፣ የሙሴ ትምህርት አለ፣ የኤልያስ ትምህርት አለ፣ የኢስሐቅ ትምህርት አለ፣ የያዕቆብ ትምህርት አለ፣ የነ ሙሴ እንደ መሲሁ ትምህርት አለ፣ ማርያም የነበረችበት መንገድ ሁሉ እንዳለ የነቢያት ትምህርት ይገኛል። ያንን በየጊዜው እዚህ ስናስተምር እናስተምራለን። ኢስላም የነቢያት ሁሉ ትምህርት ነው። ነቢያቶች ሁሉ የሰበኩትን አጠቃሎ ይዟል። ለነቢ ሰለላሁ ዐለይሂ ወሰለም የተሰጠው መጽሐፍ ነው። ሌላ ጥያቄ አለሽ?
እሺ፣ አመሰግናለሁ። መሐመድ ነብይ መሆኑ የቀደሙት ነቢያቶች ተናግረዋል።
እሺ፣ አዎ፣ እንግዲህ በቀደሙት ነቢያቶች ላይ አላህ ስብሐነ ወተዓላ እንደተናገሩ ነግሮናል። ለምሳሌ መሲሁን ብንወስድ ከእኔ በኋላ የሚመጣ መልእክተኛ አለ፣ ነቢይ አለ ብሎ ስሙን ጠቅሶ ቃል በቃል ተናግሯል። ስማቸው ጠቅሶ وإذ قال عيسى
መሐመድ የሚል ይመጣል ነቢይ ብሎ የተጠቀሰ አለ Bible ላይ?
አሁን ነቢያቶች ተናግረዋል ወይ ብለሽ ጠይቀሻል። ሙስሊሞችን እየጠየቅሽ ያለሽው ከኢስላም አንጻር ልመልስልሽ እና ወደ እሱ ደግሞ እንሄዳለን። እሺ።
እሺ።
እንግዲህ በቁርአን ላይ በርካታ ነቢያቶች አለ። ከእነዚያ ነቢያቶች መካከል አንደኛው መሲሁ ነው። መሲሁ ከነቢያቶች ነው። ነቢይ መሆን ራሱ ያረጋግጣል። አላህም በቁርአን ላይ መልእክተኛው እንደሆነ ነግሯል። አንድ ነቢይ መሲሁ ነው። መሲሁ ደግሞ ቃል በቃል ከእኔ በኋላ የሚመጣው ነቢይ ብሎ ስሙን ጠቅሶ ተናግሯል። ምዕራፍ 62 ቁጥር 6 ላይ ምን ይላል? وإذ قال عيسى
የትኛው ምዕራፍ ነው?
ምዕራፍ 62 ቁጥር 6 ላይ።
እኮ ምን የሚለው ምዕራፍ ላይ?
ሱረቱ ሶፍ ላይ አለ። ይዘሻል ቁርአን?
አይ፣ አሁን
ችግር የለም፣ ጻፊው በቃ። ለምን mute አድርጋቸዋል? አታድርጓት። እሺ፣ ምዕራፍ 62 ቁጥር 6 ጻፊውና ትይዣዋለሽ። መሲሁ እዚያ ላይ ቃል በቃል የማርያም ልጅ መሲሁ ከእኔ በኋላ የሚመጣ መልእክተኛ አለ፣ ስሙም አሕመድ ይባላል ብሎ ተናግሯል። አሕመድ የሚለው የነቢ ሰለላሁ ዐለይሂ ወሰለም አንደኛው ስማቸው ነው። እርሳቸው አምስት ስም አላቸው። ሐዲስ ላይ ምን አሉ? لي خمسة أسماء።
ለምን እኛ ላይ የለም እንደዛ የሚል?
ወደ እሱ ልመጣልሽ ነው እኮ፣ መጀመሪያ ይህን ልጨርስልሽ። ለምን የለም የሚለውን እንመጣለን። ምዕራፉን ይዘሽዋል? ይሄን ስንት አልኩሽ? ምዕራፍ 62 ቁጥር 6። እሺ።
እሺ።
እዛ ቦታ
እዛ ነው፣ ምንም የሚከፋፈል ነገር የለውም ማለት ነው።
አዎ፣ አህሉ ሱና የሚለው ከኢስላም ከሚለው መጠሪያ የተለየ አይደለም። እስላም ብሎ ማለት ለአንዱ አምላክ መታዘዝ፣ በምን መንገድ ነው የምንተዛዘዘው ከተባለ ቁርአንና ሱናን በመከተል። ስለዚህ የአህሉ ሱና ማለት የሱና ቤተሰብ፣ የሱና ባለቤት ማለት ነው። የሐዲስ ተከታይ ማለት ነው። ቁርአንና ሐዲስን የሚከተል ማለት ነው።
መውሊድን የሚያከብሩ አሉ፣ ማያከብሩ አሉ አይደል? እዚህ ጋር
አዎ፣ እሱን አሁን ስንመጣ
ጊዜ ነገር አለ መሰለኝ።
መውሊድን የሚያከብርና የማያከብር አሉ። አዎ። ነገር ግን ምን አለ መሰለህ፣ አላህ በቁርአን ላይ መሰረት አስቀምጦልናል። ምን የሚል ከተባለ فإن تنازعتم في شيء فردوه إلى الله والرسول ይላል። إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ይላል። በሆነ ሃይማኖታዊ ጉዳይ ላይ ብትለያዩ ወደ አላህና ወደ መልእክተኛው መልሱት፣ ያንን ጉዳይ መፍትሄውን ከእነርሱ ታገኛላችሁ። በአላህና በመጨረሻው ቀን የምታምኑ እንደሆናችሁ ይሄንን ወደ አላህና ወደ መልእክተኛው መልሱት ተብሏል። وما اختلفتم فيه من شيء فحكمه إلى الله ይላል። ምንም የምትለያዩበት ነገር ቢኖር በሃይማኖታዊ ጉዳይ ላይ ፍርዱ እርሱ ወደ አላህ ነው ሊመለስ የሚገባው እያለ ይናገራል። فإن لم يستجيبوا لك فاعلم أنما يتبعون أهواءهم። ሙሐመድ ሆይ፣ ሰዎች ለአንተ ካልታዘዙ ስሜታቸውን እየተከተሉ ያሉት እያለ ይናገራል። እንዳጠቃላይ ወደ ቁርአንና ወደ ሐዲስ መመለስ አለብን። ስለዚህ በቁርአንና በሐዲስ ላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደቱን ወይንም መውሊዱን አክብሩለት የሚል አለ ወይ ብለን መተን ልንጠይቅ ይገባል። ስናይ ጊዜ የትም ቦታ ላይ ይህንን አክብሩለት የሚል የለም። የነቢያትን ልደት ማክበር በፍጹም ይህ በመለኮታዊ መጽሐፍቶች ላይ የታዘዝንበት አይደለም። ገብቶሃል አይደለ? ውዴታቸው የሚገለጸው በምንድን ነው ነቢያቶች ታዲያ ከተባለ የእነርሱን ትእዛዛት በመከተል ነው።
አታክብሩ የሚል አለ።
ያንን ትእዛዝ መሆን አለበት፣ ትእዛዝ መሆን አለበት። ያንን ምን አሉ መሰለህ ነቢዩ ሰለላሁ ዐለይሂ ወሰለም من عمل عملا ليس عليه أمرنا فهو رد አሉ። አያ من عمل عملا ليس عليه أمرنا فهو رد። የአላህና የመልእክተኛው ትእዛዝ የሌለበትን ስራ የሰራ ሰው ያ ስራው ተመላሽ ነው አሉ። ስለዚህ ትእዛዙ መኖር አለበት፣ አክብሩ የሚለው መኖር አለበት። ከሌለ ግን ያንን ነገር መስራት ተከልክለናል። አታክብሩ የሚል አለ ወይ? አዎ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔ ሁሉን መልካም ነገር ነግሬያችኋለሁኝ፣ ከዚህ ውጭ ምንም የቀረ ነገር የለም፣ ከመጥፎ ነገር አስጠንቅቄያችኋለሁኝ፣ ከዚህ ውጭ የቀረ የለም ብለው ያን መልካም ነገር ሁሉ ተናግሬ ሄጃለሁኝ እያሉ ሲናገሩ ምን አሉ? ما من خير إلا وقد أخبرتكم عنه وما من شر إلا وقد حذرتكم عنه አሉ። አያችሁ፣ ምንም አይነት መልካም ነገር የለም የነገርኳችሁ ቢሆን እንጂ አሉ። ምንም አይነት መጥፎ ነገር የለም ያስጠነቀቅኳችሁ ቢሆን እንጂ አሉ። ስለዚህ ይህ መውሊድ ነገር ከመልካም ነገር ነው ወይ ብለን ስንጠይቅ ጊዜ لا፣ በፍጹም አታገኘውም። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም እኔ የተወለድኩበትን ልደት ቀን አክብሩልኝ አላሉም። በቁርአንም ላይ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልደት አክብሩ ያለ የለም። የትኛውንም የቁርአን አንቀጽና የትኛውንም የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ይዘው ተረድተው ሰሓቦች ይህ የቁርአን አንቀጽና ይህ ሐዲስ የእርሳቸውን ልደት ማክበርን ያመላክታልና እናክብርላቸው ብለው አልተነሱም። በፍጹም የእነርሱም ግንዛቤም አይደለም። ስለዚህ الاحتفال بالمولد النبوي ليس له أصل في الكتاب والسنة وفي فهم السلف الصالح። አያችሁ፣ በቁርአንም በሐዲስም ላይ በቀደምት መልካም ሰለፎችን ግንዛቤ ውስጥ ያልነበረ የሆነ ተግባር ነው እና ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ነገራቶች እንደሚከሰቱ ቀድመው ተናግረዋል። ቢድዓዎች እንደሚፈጠሩ فإنه من يعش منكم فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين አሉ። ከእናንተ ወደፊት እንደው እድሜ ኖሮ እድሜ ተሰጥቶት የኖረ ሰው፣ ብዙ የቆየ ሰው ብዙ መለያየትን ያገኛል ብለው ተናገሩ። አደራ የዛኔ وإياكم ومحدثات፣ አደራ አዲስ ፈጠራዎችን፣ በሃይማኖት ላይ የሚፈጠሩ አዲስ ፈጠራዎችን ተጠንቀቁ እያሉ ተናግረዋል፣ አስጠንቅቀዋል ከእነዚህ ቢድዓዎች። እሺ።
እሱ
እሺ።
እኔ ግን ሙስሊም ነኝ እና ይሰማል ድምጼ?
እሺ እህት፣ ድምፅሽን ከፍ አድርጊው። እሺ።
Okay።
አዎ፣ አሁን እነዚህ አሁን ያልካቸው ነገሮች እንዳለው እዚህ አሁን እዚህ ኢትዮጵያ ላይ እኮ አሁን አንዳንድ መስጊዶች ላይ ምናምን፣ አንዳንድ መስጊዶች ላይ ጁማ ላይ
ኡስታዝ።
አይሰማም?
ይሰማል። ቀጥል። እየሰማሁ።
አዎ፣ አንዳንድ መስጊዶች ላይ ምን አለ መሰለው እዚህ ልክ አሁን አንዳንድ መስጊድ ላይ ጁማ ላይ ምናምን ልንሄድ ሲል የሙጠዋዎች ነው፣ ይሄ መስጊድ እንትን ነው ምናምን የሚባል ነገር አለና እሱ ነገር ነው ሸርክ የሚያስገባው። ይሄ ነገር አሁን ኢትዮጵያ ላይ በጣም እየተስፋፋ ነው ብዬ ነው ያሰብኩትኝ እኔ።
እሺ፣ ሙስሊም ነህ አይደል አብርሽ?
እንዴት ታየዋለህ ይሄንን?
ሙስሊም ነህ?
በቅርቡ አዎ።
እሺ ያው እስላማዊ ትምህርቶች የምትማርበትን group ምናምን ግባና እውቀትን ቅሰም።
አዎ።
እሺ፣ ሌላኛውን ቅድም እንደነገርኩህ ነው። ይሄ ሰዎች ካሉ በዚያ ከነዚህ ሰዎች ጋር እንትን አትበል።
አንድ የመጨረሻ ጥያቄ።
ይሄን የሚያዝ የቁርአንም የሐዲስም መልእክት የለም።
አንድ የመጨረሻ ጥያቄ።
ሰለፎችም ይሄን አላደረጉም።
አንድ የመጨረሻ ጥያቄ።
ጠይቅሽ።
እንትን እንትን እንድትለው ቁርአንና ሐዲስ ልዩነቱ ምንድን ነው? እንዴት ነው ማንበብ ያለብህ?
እሺ፣ አስተማሪ ካለ በአካባቢ እስላማዊ ትምህርቶች የሚሰጡበት እንትን ትምህርት ቤት ግባና እየሄድክ ብትማር መልካም ነው ለአንተ። እሺ፣ ቁርአንና ሐዲስ፣ ቁርአን ሙሉ መልእክቱ ቃሉም መልእክቱም ከአላህ ዘንድ የመጣ ቃል ነው። ቅድም ተናግሬዋለሁኝ። ቁርአን ቃሉም መልእክቱም ከአላህ ዘንድ ነው። ሐዲስ ደግሞ መልእክቱ ከአላህ ዘንድ ነው። ቃሉን ግን አላህ ሳይሆን የተናገረው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። ነገር ግን ከራሳቸው ነው ወይ ከራሳቸው ተፈላስፈው ነው የተናገሩት ወይ? አይደለም፣ በፍጹም በመንፈስ ቅዱስ ምሪት ነው ቁርአንም ሐዲስም የመጣላቸው። ስለዚህ መልእክቱ ከአላህ ዘንድ ነው፣ የቁርአንም የሐዲስም። ነቢ ሰለላሁ ዐለይሂ ወሰለም ከራሳቸው አይናገሩም። ይህን ራሱ ቁርአን ያረጋግጥላቸዋል። ቁርአን ላይ አላህ ምን አለ? وما ينطق عن الهوى إن هو إلا وحي يوحى ይላል። ሙሐመድ ከራሱ አንዳችን አይናገርም ከእኔ ዘንድ የሚተላለፍለትን ራእይ ቢሆን እንጂ እያለ ይናገርላቸው። እሺ፣ ጥያቄ አለ? ይቀጥል። ሄሎ።
እሺ፣ አላህ ይስጥልኝ።
መርሐባ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወይ ይሰማል።
ኡስታዝ።
ሰላም ወረሕመቱላሂ ወበረካቱ። እሺ።
ኡስታዝ፣ የእኔ ጥያቄ ሴት ልጅ ያኔ በእስልምና ኒካንም ለማውረድ የምትጠይቅበት መስፈርት አለ ወይ? ሴት ልጅ መጠየቅ ትችላለች ወይ ኒካ እንዲወርድላት?
አሳማኝ የሆነ ምክንያት ካላት ፍች የሚያስጠይቅ መጠየቅ ትችላለች። አሳማኝ የሆነ ምክንያት ካላት ለምሳሌ ግዴታ የሆኑ ተግባራቶችን አልፈጽምም ካለ፣ እንዲሁም ሐራም ነገራቶች ላይ የሚገኝ ከሆነ፣ ልክ እንዲሁ እሷ ግዴታ ተግባራቶችን እንዳትፈጽም የሚከለክላት ከሆነ፣ ልክ እንዲሁ ሐራም የሆኑ ነገራቶችን እንድትሰራ የሚያስገድዳት ከሆነ፣ ይሄ በጥቅሉ ነው። በተናጠል ለእያንዳንዱ ምሳሌ መስጠት ይቻላል። ለምሳሌ ከነዚህም ውጭ ግዴታ ከሚሆንበት ነገራቶች መካከል ለእርሷ ሐቋን አላሟላም ካለ የሚበላ፣ የሚጠጣ፣ የሚለበስ ሁሉ ሊያሟላላት ይገባል። ይሄን አላሟላም ካለ፣ ልክ እንዲሁ ደግሞ በተከለከሉ ጊዜያቶች ግንኙነትን የሚጠይቅ ከሆነ እነዚያም አሳማኝ ምክንያት ናቸው። ለምሳሌ በወር አበባ ጊዜ፣ በወሊድ ደም ጊዜ ግንኙነት አይቻልም። በዚህ ጊዜ አዛ የሚያደርጋት ከሆነ በማይፈቀዱ ቦታዎች ልክ እንደው ከብልቶች በሌላ ቦታ ላይ ይሄ ሰው አይፈቀድለትም፣ ሐራም ነው፣ ክልክል ነው። እዚያን ጊዜ አዛ ካደረጋት በዚህ ፍቺ መጠየቅ የምትችልባቸው ምክንያቶች ናቸው። ልክ እንዲሁ ከልክ በላይ ሰውየው የሚደበድባት ከሆነ፣ ሰውየው የሚሰድባት ከሆነ፣ የሚያንቋሻት ከሆነ፣ እንዲሁም እርሷን አልፎ ቤተሰቦቿን የሚያንቋሽ የሚሳደብ ከሆነ እነዚህ ሁሉ አሳማኝ የሆኑ ምክንያቶች ናቸው። እንዲሁም ሐራም ነገራቶች የሚያደርግ ከሆነ፣ አስካሪ መጠጥ የሚጠጣ፣ በተለይ ሶላት የማይሰግድ ምናምን ከሆነ ፍቺ የሚያስጠይቁ ምክንያቶች ናቸው። እሷ ግዴታ ተግባራቶችን እንዳትፈጽም አዛ የሚያደርጋት ከሆነ፣ በጾም ቀን ለምሳሌ በረመዳን ግዴታ ጾም ላይ ሳለች ግንኙነት የሚጠይቅ ከሆነ ሰውየው ሐራም ነው፣ ክልክል ነው። እና በእነዚህ አሳማኝ በሆኑ ምክንያቶች ችግር የለውም። ያለምንም ምክንያት ለምሳሌ ግን በትዳሯ ላይ ሌላ ሰው ጋር አወራችና በቃ የተሻለ ሰው አገኘሁኝ፣ የተሻለ የሚያኖረኝ ሰው አገኘሁኝ ብላ ፍቺ መጠየቅ ይሄ ነው። ይሄ በጣም ከባድ ወንጀል ነው። ነቢ ሰለላሁ ዐለይሂ ወሰለም ይሄን አስጠንቅቀዋል። የዚች አይነቷ ነው ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ዛቻ የዛቱባት ቅጣት እንደሚገባት ገብቷቸዋል። ሐዲስ ላይ ሲናገሩ ምን አሉ? أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة አሉ። ያለምንም ምክንያት ከሜዳ ተነስታ ባሏን ፍች የጠየቀች ሴት የጀነት ሽታ በእርሷ ላይ እርም ነች ብለዋል። የዚች አይነቷን ሴት ነው። ያለምንም ምክንያት፣ ያለምንም ምክንያት ማለት ምንም አሳማኝ የሆነ ምክንያት ሳይኖራት ከሜዳ ተነስታ ምናልባት ከሌላ ሰው ጋር አውርታ ሊሆን ይችላል። ይህን ሰውዬ ሄዳ ፍች መጠየቅ እሺ፣ ይሄ ነው እንጂ ምክንያታዊ ከሆነች ችግር የለውም፣ መጠየቅ ትችላለች። ብዙ ሰው ከጠየቀች የተረገመች ነች ምናምን የጀነት ሽታ ታገኝም ተብሏል የተባለው ዝም ብሎ እንዳው በጥቅሉ ይመስላችኋል። እንደዛ አይደለም። አሳማኝ ምክንያት ካላት መጠየቅ ትችላለች። ነገር ግን ቶሎ ወደ ፍቻ ትሂድ፣ ትምከረው፣ ታስመክረው፣ ትታገሰው። እዚያ ላይ እዚያ ከተመለሰና ከስህተት የሚቆጠብ የሚታረም ከሆነ መልካም። አይ አልታረም ካለና በዛው ከቀጠለ ግን ይሄ ሰውዬ አብረው ልትኖር የማያስችላት ችግር ከሆነ፣ የማይቀርፈው ችግር ከሆነ የዛኔ ፍታኝ ብላ የመጠየቅ ሐቅና መብት አላት። እሺ፣ ጥያቄ አለ?
እሺ ኡስታዝ፣ ሌላ ሁለተኛው ጥያቄ ደግሞ አሁን እኛ እዚህ ስደት ላይ ያለን በምንሰራ ሰዓት ገንዘብ ምናምን እናገኛለን።
እና ደግሞ አንደኛው ከሀገር ስንወጣ አላማ ይዘን ወጥተናል እና ለዛ ጉዳይ ካልሆነ ለሌላ ነገር ማዋል ያኔ ከእሱ ጋርም ተነጋግራ ወጥታ ግን ከመጣች በኋላ እሱ ቃሉን አጥፎ ያንን አላማ ቀስ ብሎ የሚደርስ ነገር ነው። አሁን ግን እኔ ለምፈልገው ነገር ብቻ ይዋል ሚላት ነገር ከሆነ የማን ጥፋት ነው? ያኔ እሷ
አለባቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አልሙስሊሙነ ዐላ ሹሩጢሂም አሉ። ሙስሊሞች በቃላቸው በስምምነታቸው ላይ ይገኛሉ ብለዋል። ቃልና ስምምነት ካላቸው በዚያ ላይ ሊገኝ ይገባል። እሷም ልትገኝ ይገባል። እሺ፣ ነገር ግን ከጊዜ በኋላ ያ ነገር የሚያስቀይር የሆነ ችግር ካመጣ ይመካከሩ፣ ሹራ ያድርጉና ያወያያት። ቀስ ብሎ እንዲህ መሆን አለበት ብሎ መወሰን አይደለም፣ ያለውን ችግር ይንገራት። ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው መወሰን እየቻሉ ሰሃቦችን ያማክሯቸው ነበር፣ ይሰሟቸው ነበር ቃላቸው። አላህም በቁርአን ላይ ወሻዊርሁም ፊል አምር ስላለ በነገሩ ላይ አማክራቸው ብሏቸዋል። አያችሁ፣ መወሰን እየቻሉ ትክክለኛው መንገድ የትኛው እንደሆነ እያወቁ ካን የስተሽሩም ምን እናድርግ ይሏቸው ነበር፣ ሀሳባቸውን ይሰሟቸው ነበር። ከዚህ አላህ ያመለከታቸውን ያንን ትዕዛዝ ይፈጽማሉ። ስለዚህ ባል ሚስቱን ሊያማክራት ይገባል። የሆነ የወሰኑት ነገር ካለ እንዲህ እናደርጋለን ብለው ስምምነት የፈጠሩት ነገር ካለ ያን ነገር እሱ ከዛ የተሻለ ሌላ ሀሳብ ካለው በዝም ብሎ ውሳኔውን ጫን በማድረግ ሳይሆን እንዲህ ይሆናል ብያለሁ ብያለሁ፣ ላ እንደዚህ ሊሆን አይገባም። እሷም ሀሳብ አላት፣ አዳምጣት፣ ስማት የምትለው። እሺ።
ኡስታዝ፣ አንድ የመጨረሻ ጥያቄ እና ደግሞ አሁን እዚህ እያለን ለቤተሰቦቻችን ገንዘብ በምንልክበት ሰዓት እነሱ ደግሞ አንዳንድ ባዕድ አምልኮ ላይ የሚያውሉት ከሆነ እኛ ያው ስለሚያስፈልጋቸው ለወጪ ለአንዳንድ ነገር የእነሱ ሀቅ ስላለብን ስለሚያስፈልጋቸው ብለን እንልካለን። እና ደግሞ እነሱ ለሚፈልጉት ነገር ያኔ ማዋል ለሌለባቸው ነገር ቢያውሉት እኛ በመላካችን እንጠየቃለን ወይ በዛ ገንዘብ?
አትጠየቁበትም። ለዚያ ለሐራም ነገር እንደሚያውሉት እያወቃችሁ ከሆነ የላካችሁት የዛኔ ነው የምትጠየቁት። አንደኛ። ሁለተኛ ለዚያ ነገር እንደሚያውሉት እየጠየቋችሁ ለሐራም ነገር አሁንም ብትሰጧቸው በዚህ ጊዜ ሐራም ወንጀለኛ ትሆናላችሁ። ለምን ከተባለ لأن هذا من التعاون على الإثم والعدوان وقد نهى الله سبحانه وتعالى عن ذلك، قال سبحانه وتعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። በመልካም ተግባር ላይና አላህን በመፍራት ላይ ተባበሩ፣ በኃጢአት ላይና አላህን በማመፅ ላይ ተባበሩ ተብሏል። ስለዚህ በኃጢአት ላይ ለመስራት ከሆነ እነዚህ ሰዎች እየጠየቁን ያለው ለዚያ እንተባበራቸው። ያን እንደሚሰሩ እያወቅንም ለዚያ ነገር ማገዝ አይቻልም። ነገር ግን እነዚህ ሰዎች ለምን እንደሚያውሉት አላወቅንም። ገንዘብ ስጠኝ አለኝ፣ ላኩለት፣ ሰጠሁት። ከሰጠሁት በኋላ ግን ይሄ ሰው ለሐራም ነገር አዋለው። አያችሁ አይደለ? በዚያ እኔ ተጠያቂ ነኝ ወይ? አይደለሁም። ተጠያቂ የምሆነው መቼ ነው? ለዚያ ለሐራም ነገር መሆኑን እያወቅኩኝ ብሰጠው ወይንም ለዚያ ነገር እየጠየቀኝ ብሰጠው ነበር። እሺ።
እሺ ኡስታዝ፣ ጀዛኩሙላሁ ኸይር።
አይ እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ ኡስታዝ?
አልሐምዱሊላህ ሰላም።
ጥያቄ እኔ አንተ በሰራው ቪዲዮ ላይ የሕፍዝ ቁርአን ማለት ነው። እኛ ይጠፋኛል። ከዛ ሁለተኛ ቀን 5 ጁዝ አልክ። እንደዛው አንድ ጁዝ እያደረክ ጨረስክ። ከዛ እንዴት አይጠፋም? ሙራጃ በቃ እንደዚህ እያደረክ ሙተሻቢሃ ያለ ተፍሲር ቀርተህ ነው ወይስ እንደዚሁ ተፍሲር ሳትቀራ?
አዎ፣ የመጀመሪያ ሂፍዝ ላይ እንትን ነበር፣ ጠንከር አድርጌ ነበር የቀራሁት እና እሱ ነው። ተፍሲርም ቀርቻለሁ። የዛኔ ቁርአን እየቀራን ሙራጃ ላይ አካባቢ ተፍሲር ቀራ ነበር። የመጀመሪያ ሂፍዝ ላይ ሂፍዝ ብቻ ነበር የጨረስኩት። ሂፍዝ እስክጨርስ ድረስ ሌላ ነገር ኪታብም ምንም ተፍሲርም አልቀራም ነበር። ልክ ሂፍዝ እንደጨረስኩኝ ወዲያው ተፍሲር ጀመርኩኝ። ተፍሲር ወደ ሶስት ጊዜ ምናምን አካባቢ ከሸኻችን ከሸኽ አብዱልቃድር ጋር፣ አላህ ይጠብቃቸው፣ ከሳቸው በቀር። እንዳጠቃላይ ተፍሲር በጣም ይጠቅማቸዋል ለሙራጃ። ተፍሲር በጣም ወሳኝ ነገር ነው።
ለሙተሻቢህ ነው።
ምን አልከኝ?
ለሙተሻቢሃ ተፍሲር ያስፈልጋል።
ትንሽ
አዎ ልክ ነው። ሙተሻቢ የሆኑትን ለመያዝ ተፍሲር ወሳኝ ነው። እሺ፣ እና ተፍሲር በት አካባቢ የሚቀራበት ቦታ ካለ ፕሮግራም አድርግና በቀን አንድ ገጽ ቢሆንም መቅራት ይችላል። እሺ ዛህራ ከላይ፣ ዛህራ ይሰማሃል?
አቤት።
እሺ ይሰማል?
ይሰማል፣ ይሰማል። ሰላም።
ደህና አልሐምዱሊላህ።
አዎ ይሰማል።
እሺ።
ሰላም አለው። ይሄ የኔ account አይደለም፣ በሰው account ነው የገባሁት። እኔ ቲክቶክ አልከፈትኩም እና ግን በሰው አያለሁ እና ሻሃዳ ለመያዝ ማለት ማወቅ ያለብኝ ነገር።
እሺ፣ ስለ እስልምና ተከታትለሻል፣ ሰምተሻል አይደለ? እስከዛሬ ስናስተምር።
አዎ ብዙም አንዳንዴ ያው ሰማለሁ።
እሺ ባጭሩ ልንገርሽና የሰማሽውም ይኖራል።
ብዙ እውቀት የለኝም።
ችግር የለውም። ሰው እስልምና ከተቀበለ በኋላ ስለ እስልምና ሕግና ስርዓት ከዚያ በኋላ ይማራል። ችግር የለውም። አሁን ግን ለምንድን ነው መስለም ያለብኝ የሚለውን አጠር አድርጌ ልንገርሽ። እንግዲህ አምላክ አላህ ስብሐነ ወተዓላ እዚህ ዓለም ላይ ከፈጠረን በኋላ ዝም ብሎ በከንቱ አልተወንም። ከእርሱ ጋር የምንተዋወቅበትን መንገድ ዘርግቶልናል። ነቢያት የሚባሉን ከመካከላችን እየመረጠ ልኮ ለእኛ እንዲያስተምሩን አድርጓል። ለነቢያት ያዘዛቸውም ትእዛዝ ምንድን ነው ከተባለ አንድ ሃይማኖትን የሰጣቸው እርሱም ኢስላም የሚባለውን ነው። ለዚህም ማስረጃ አላህ ስብሐነ ወተዓላ ሲናገር ምን ይላል? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ ቀጥተኛው ሃይማኖት ኢስላም ነው እያለ ይናገራል። በሱረቱል ማኢዳ ላይ ምን ይላል? ورضيت لكم الإسلام دينا ይላል። ከሃይማኖት ሁሉ እስልምናን ብቻ ነው የወደድኩላችሁ እያለ ይናገራል። ይህን ነቢያት ይህንን ሃይማኖት ኢስላምን ለቀደሙት ነቢያት ሁሉ አዞባቸው እንደነበረ ይነግረናል። በሱራ ሹራ ላይ ሲናገር ምናል አላህ ስብሐነ ወተዓላ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ ደነገግኩላችሁ ይላል። ከፈጣሪ ዘንድ የተደነገገ እንጂ ኢስላም በሰዎች የተደነገገ አይደለም። አያችሁ አይደለ? ከፈጣሪ ዘንድ ነው። ምድር ላይ የተደነገገን ሃይማኖት ልከተል አይገባኝም። አምላክ የደነገገው መሆን አለበት። አምላክ በነቢያት በኩል የደነገገው መሆን አለበት። ገብታችኋል? አላህ ምን አለ? ኢስላምን እኔ ራሴ ደነገግኩላችሁ ካለ በኋላ ለቀደሙትም ነቢያት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዝዤባቸው የነበረውን ሃይማኖት አለ። ስለዚህ የቀደሙት ነቢያት ሁሉ ታዘውበት የነበረ ከሞት በኋላ ወደ ገሃነም ነው የምትሄዱት ብሎ ተናግሯል ከወዲሁ። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው እርሱ ሃይማኖቱ ከኔ ዘንድ ተቀባይነት የለውም አለ። በቀጣዩ ዓለምም ከከሰሩት ሰዎች ከገሃነም ሰዎች ይሆናል ብሎ ተናግሯል። ኢስላምን ከተከተላችሁስ ከሞት በኋላ ወዴት እንደምትሄዱ ነግሯችኋል ወይ? አዎ፣ ራሱ ቃል ገብቶልናል። አላህ ቃል በቃል ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة አለ። እነዚያ በምድር ላይ ሙስሊም የሆኑትን ገነትን ግቡ ነው የምላቸው ከሞት በኋላ ብሏል። إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم ይላል። እነዚያ በእኔ አምነው መልካምን የሰሩትን እነርሱም በገነት አኖራቸዋለሁኝ አለ። በእርሷም ውስጥ ለዘላለም ዘውታሪዎች ሲሆኑ ይህም የእኔ የአላህ ቃሌ ነው አለ። የተስፋ ቃሉን ራሱ ሰጥቶናል። ራሱ አምላክ ነው ይህን ቃል የሚገባው። ገብቷችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም በፍጹም አይገባባትም ብሎ ተናግረዋል። ስለዚህ ይሄ ነው ታዲያ እስልምና የመጀመሪያው ትእዛዙና መሰረቱ ምንድን ነው አስተምህሮቱ ወደሚለው ስንመጣ ጊዜ የመጀመሪያው ትእዛዙና መሰረቱ የነቢያት ትእዛዝና መሰረት የነበረው አንድና ብቸኛ የሆነውን አንዱን አምላክ አምልኮ የሚል ነው። ከእርሱ ውጭ ሌላ ማንንም ባዕድ አምልኮ እንዳታመልኩ የሚል ነው። ይሄ ነው የነቢያት ትምህርት። ገብታችኋል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ትእዛዝ ሲናገሩ ምን አሉ? بني الإسلام على خمس شهادة أن لا إله إلا الله። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው ካሉ በኋላ የመጀመሪያው ትእዛዝና መሰረት ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለው መመስከር ነው አሉ። አየሽ፣ ይሄ ነው ሙሴም እነ አብርሃም እነ መሲሁም ያስተማሩት ይሄን ነው። መሲሁ ሲያስተምር ለህዝቦቹ ምን አለ? وقال المسيح يا بني إسرائيل اعبدوا الله ربي وربكم። መሲሁ ወይንም ክርስቶስ ብሎ ይጠራዋል። እርሱ ምን ብሎ አስተማረ ለህዝቦቹ? የእኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ ነው ያለው። አብርሃም ምን አለ ከተባለ وإبراهيم إذ قال لقومه اعبدوا الله واتقوه፣ አላህን በብቸኝነት ተገዙት እርሱንም ብቻ ፍሩት አለ አብርሃም ይለናል።
የመጀመሪያ ትምህርታቸው ይሄ ነው። በቃ ስለ አንዱ አምላክ ነው የሚያስተምሩት። ያ አንድ አምላክ በአንድነቱ ላይ አንድ ብቻ ነው፣ ሁለትነት ሶስትነት የለውም። አምላክ ብዜት የለውም፣ ብቸኛ ነው። ነቢያችን ሰለላሁ ዐለይሂ ወሰለም إن الله وتر يحب الوتر አሉ። አላህ ብቸኛና ነጠላ ነው አሉ። ሁለትነት ሶስት ብዜት የለውም አምላክ። አምላክ አንድም ሶስትም አይደለም በፍጹም። ቦታቸዋል። وإلهكم إله واحد ይላል። አምላካችሁ እርሱ አንድ አምላክ ብቻ ነው አለ። ሁለትን አንስቶ እኔ ሁለት አይደለሁም ብሏል። ሶስትን አንስቶ ሶስትም አይደለሁም ብሏል። አንድ ብቻ ነኝ ብሎ ዘግቶታል። በሱረቱ ነሕል ላይ ምን አለ አላህ? وقال الله لا تتخذوا إلهين اثنين إنما هو إله واحد፣ ሁለት አምላክ አድርጋችሁ አትያዙኝ እኔ አንድ ብቻ ነኝና አለ። ولا تقولوا ثلاثة انتهوا خيرا لكم إنما الله إله واحد አለ። አያቸው አይደለ? ሶስት አትበሉኝ አለ። ስላሴ አትበሉ ካለ በኋላ ከዚህ ንግግራችሁ ተቆጠቡ እኔ አንድ ብቻ ነኝና አለ። በአንድነቱ ላይ ሶስትነት የለበትም። ሌላው ከመለኮታዊ ባህሪያቶቹ የአንዱ አምላክ የነቢያት አምላክ ዘለዓለም ህያው ነው። በህያውነቱ ላይ ሞትነት የለበትም። አምላክ ስለ እኔ ብሎ ሞተ ብሎ ሂሳብ የለም። አምላክ አይሞትም በፍጹም። ሞት የፍጡር መገለጫና ባህሪ ነች። ገብቷችኋል አይደል? አምላክ እስከተባለ ለዘላለም ህያው ነው። እርሱ ፍጥረታቱንም ህያው ያደረገ ነው። ፍጥረታቶች ግን ከጊዜ በኋላ ሞትን እንዲቀምሱ ያደርጋቸዋል። እርሱ እስከተባለ እርሱ በፍጹም አይሞትም አምላክ። አላህ ስለዚህ ባህሪው ሲናገር وتوكل على الحي الذي لا يموت አለ። በፍጹም በማልሞተው ዘላለም ህያው በሆንኩት በእኔ በአምላካችሁ ላይ ተመኩ ይላል። ሌላው አምላክ መለኮት ብቻ ነው። በመለኮትነቱ ላይ ሰውነት የለበትም። አምላክም ነው ሰውም ነው ተብሎ በፍጹም አይገለጽም። አምላክ የሚለዋወጥ ባህሪ የለውም። መለኮታዊ ባህሪ ብቻና ብቻ ነው ያለው። አያችሁ። ሌላው አምላክ ጌታ ብቻ ነው። በጌትነቱ ላይ ባርነት የለበትም። ጌታም ነው ባሪያም ነው። ላ እዛ በላይ ሂሳብ የለም። ሌላው አምላክ ሁሉም ለሁሉን ነገር በማድረግ ላይ ቻይ ነው። አምላክ አላህ ሲናገር والله على كل شيء قدير ይላል። እኔ አምላካችሁ አላህ ሁሉን ነገር በማድረግ ላይ ቻይ ነኝ አለ። እኔ ከራሴ አንዳችን ላደርግ አይቻለኝም የሚል አምላክ የለም እዚህ ዓለም ላይ። ሁሉንም ማድረግ የሚችል አምላክ إن الله يفعل ما يريد إن الله يفعل ما يشاء፣ እኔ አምላካችሁ አላህ ያሻኝን የፈለግኩትን የማደርግ ነኝ እያለ የሚናገር ነው። አምላክ አዋቂ ነው። በእውቀቱ ላይ የተገደበ አይደለም በፍጹም። እርሱ ያለፈውንም የሚመጣውንም ሁሉ የሚያውቅ ነው። አላህ ስለ ራሱ ባህሪው በዚህ ጉዳይ ሲናገር ምን አለ? يعلم ما بين أيديهم وما خلفهم አለ። የፍጥረታቶችን የኋላቸውንም የፊታቸውንም ሁሉ የማውቅ ነኝ አለ። አያችሁ። ስለዛች ቀንና ስለዛች ሰዓት ግን አላውቅም የሚል አካል በፍጹም አምላክ ሊሆን አይችልም። ያችን ቀንና ሰዓት የትንሣኤዋን ቀን አምላክ ራሱ ብቻ ነው የሚያውቃት። ይህን አላህ ሲናገር ምን ይላል? إن الله عنده علم الساعة አለ። የምጽአተ ዓለም ቀን እውቀት ከእኔ ዘንድ ብቻ ነው ያለው እያለ ይናገራል። እና ይህን ይመስላል። አለሽ?
አለሁ አለሁ።
እሺ፣ ከኔ ጋር ሸሃዳ ለማለት ዝግጁ ነሽ?
አሁን?
ና።
ችግር የለውም። ግን እንትን ቁርአንን መጀመሪያ ሻሃዳ ሳልይዝ በደንብ እንዲገባኝ ማለት ነው።
ያ መማር ፈልገሽ ነው?
እንዲገባኝ ነው። አዎ።
ትማሪያለሽ። ችግር
እንትን የለም ማለት ቁርአን አሁን ማለት ነው በአረብ ቋንቋ ምናምን አይደለም አንብባችሁ እናንተ ስለምታውቁ የምትረዱት፣ በምናውቀው ቋንቋ ምናምን የለም የለም ለመረዳት እኔ አንብቤ ለመረዳት
አለ። ያስተምርሻል። አለ አለ፣ ትማሪያለሽ። ችግር የለውም። እሺ፣ አሁን እስልምና ለመቀበል ዝግጁ ነሽ? ሻሃዳ ላስይዝሽ፣ ትምህርት የምትማሪበት group ምናምን ያስገብሻል።
መጀመሪያ ተምሬ ነው ወይስ ሻሃዳ ይዤ ነው የምማረው? ከያዝኩ በኋላ ነው።
እሺ፣ አሁን ስለ ኢስላም ከተረዳሽ እስላምን ተቀበይና ከዚያ በኋላ ደግሞ ስለ ኢስላም ማነው ስለ ቁርአንና ስለ ሐዲስ የምትማሪበት group ደግሞ ያስገቡሻል ልጆች፣ ችግር የለውም። ገብቶሻል አይደል? አሁን ዋና መረዳት ያለብሽ
እኔ ግን ቲክቶክ
ስለ ኢስላም፣ ስለ እስልምና ሃይማኖትና
እኔ ግን ቲክቶክ የለኝም ታውቃለህ።
ችግር የለውም። ቴሌግራም አላቸው ልጆች ያስገቡሻል።
በምን?
ያገኙሻል። ምን አልሽኝ?
Okay፣ እሺ።
እሺ፣ ሻሃዳ ላስብልሽ፣ እስልምናን ትቀበያለሽ? እሺ፣ أشهد
እሺ፣ أشهد
أن لا إله
أن لا إله
أن لا إله
أن لا إله
إلا الله
ኢለላህ።
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመድን
ረሱሉላህ።
ረሱላላህ።
እሺ፣ ከዚህ በኋላ ሙስሊም ሆነሻል። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙ አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። እሺ፣ ከላይ ያለችውን ዘሃራን follow አድርጊያትና ከእሷ ጋር ታስተምርሻለች፣ group ታስገባሻለች። ዘሃራ አለሽ፣ አናግራት። ስምሽ ማን ነበር እህታችን?
አለች። አዎ፣ እኔ ምህረት ነኝ።
ስለዚህ እንዳገኘ ይቆጠራል ያሉ አሉ። ሌሎች ደግሞ አይ እንዳገኘው ሊቆጠር አይችልም፣ ምክንያቱም ሱረቱል ፋቲሃ ስላልቀራ። ይህ እሺ፣ admin ኦች በተራ አስገቧቸው። ልጆች የሚጮህ ቦታ ከሆናቸው አትላኩ። እሺ።
ሰላም አለይኩም ሁሱ ድጋሚ። ስለዚህ ምንም እንትን የለብኝም ማለት ነው በሱ። ጀዛከላህ።
አውርዱት እንጂ ልጆች admin ኦች እየረበሸ እኮ ነው። ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኩሉ መውሉድን ሙርተሃኑን ቢዐቂቀቲሂ የዝበሑ ሊሳቢዒህ ወዩሕለቁ ተገቢ አይቻልም። በሚስት ባሏን መመላለሷ ተገቢ አይደለም። ባልም ሚስቱን መመላለሱ ተገቢ አይደለም። ስህተት ካየሽበት በስነ ስርዓት ማረም። ይህ ነገር ስህተት ነው ተው። አላህና መልእክተኛ ባለስልጣናቶቻችሁን እንደምታናግሩ ልክ እንደኛ ነበር እኛም ባሎቻችንን የምናናግረው ብላ ተናገረች። በጣም ያከብሩ ነበር ባሎቻቸውን። ባልን ማክበር ለሱ ዝቅ ማለት እና ያ መከባበር ዋናው መሰረት ነው ለትዳራችሁ ማማር፣ ለቤተሰባችሁ ማማር። እሺ።
እንድታውቁልኝ የምፈልገው ስድብ ምናምን ነገር ሳይሆን ያው እንዲሁ ነው። ስድብ አይደለም። አዑዙ ቢላህ።
ኢማሙ ፋቲሃ እያዝላትም እንዴ? ይያዝላታል ያሉ ዑለሞች አሉ አልኩኝ። ወንድም አብዲ 50 ጊዜ
ሁሱ ሰላም ነው። በድጋሚ መጣ። ይቅርታ ምድር የሆነው ሐራም ይሆንበታል እሱ።
መገረዝ ግዴታ ነው ከወንዶች አንጻር። ይሄን መገረዝ እንዳለበት እያወቀ ያልተገረዘ ሰው በወላጆች ላይ ግዴታ ነው ልጆቻቸውን ማስገረዝ። ሳያስገርዛቸው ቢቀሩ ይሄ ልጅ ይሄን ነገር ሲያድግ እንትን ባለ መገረዝ ባለበት ጊዜ ይሄ ልጅ መገረዝ አለበት። መገረዝ እንዳለበት እያወቀ ሳይገረዝ ሆን ብሎ ችላ ብሎ ቢሞት ይሄ ሰው አዎ ይቀጣል፣ ይቀጣል በዚህ ምክንያት። ስለዚህ መገረዝ አለበት ወንድ ልጅ። በሴት ልጅ ላይ ግዴታ አይደለም፣ ሱና ነው። እሺ ልጆች ጥያቄ ካላችሁ ጠይቁ።
እሺ ጀዛኩሙላህ።
ወአለይኩም ሰላም።
ውሳኔ ጥያቄ ያለኝ እኔ የምኖረው በስደት ነው እና ባል አለኝ ማለት ነው ኢትዮጵያ።
ወንዶች ቦታ ከሆናችሁ አትግቡ አልኩኝ። እሺ ልጆች አትረብሹ እንጂ አይሰማም። እንደማረው ከአንደኛ ነጭ ክፍል አምልጣችሁ ነው የመጣችሁት።
እሺ፣ ጊዜ በወንዶች ላይ ክፋት እንዳይመስላችሁ ንግግር ወላሂ ለወንድ ስል ነው። አትስጧቸው ወንዶችን ስል ለወንዶች ስል ነው። ኢስላም የሚያዘው ነገር ስለሆነ ነው። እኔ አስቤ ልክ ሰርቶ ምናምን ሲመጣ ሚስት ደግሞ እዛ ፏ ብትን አድርጋ ቤቱን ልጆቹን ራሷን ትጠብቀዋለች። አምላክ አላህ ዝም ብሎ በከንቱ አይደለም ወንድ ልጅ አስተዳድር ብሎ የተናገረው፣ ባህሪያችንን ስለሚያውቅ ነው። አላህ በቁርአን ላይ الرجال قوامون على النساء አለ። ወንዶች የሴቶች አስተዳዳሪዎች ናቸው አለ። ማን ነው ገንዘብ መስጠት ያለበት ብለን ስናይም وبما أنفقوا من ወንጀል ነው፣ ሐራም ነው፣ ክልክል ነው። ولا تقبح አደራ እሷንም እንዲሁ በህይወት አብራቸው ስትኖሩ ሌላ ነገር ምን አለ? ይህ ሆነ የሚደብር ነገር ልታይ ትችላለህ አይደለ? መቼም እድሜ ልክህን ፎ ያለ ነገር ላታይ ትችላለህ። በእሷም ላይ ይሁን በስራዎቿ ላይ ነቢ ሰለላሁ ዐለይሂ ወሰለም ያንንም አስጠነቀቁ። ምን አሉ? ወላ ቱቀቢሕ አሉ፣ አደራ እንዳታጥላላት አሉ። እርሷንም ስራዋንም። ማለት ያለብህ ያ ነው እና እሷንም ሆነ የምትሰራውን ስራ ማጥላላት የለብህም። ከልክለዋል ነብስ ሰለላሁ ዐለይሂ ወሰለም። ሌላ መጣላት ይኖራል። እና እንዳጠቃላይ እህት መልሱን አዳምጪ እሺ። እንዳጠቃላይ ይሄ ሰውዬ አልፈታም ካለሽ፣ ገንዘብ ካልሰጠሽኝ ምንም እሱን መለመን አይጠበቅባችሁም።
ስላስገባኝ አመሰግናለሁ። አንድ ጥያቄ ነበረችኝ እኔ።
እሺ።
ውዱ በምሞላበት ሰዓት ጥርሴ ሁሌም ይደማልና በባህላዊ መንገድ
እና
ማለት የሆነ እንደ ደም ማድረግ ብችል ክልክል ነው ወይ?
ያንን ደሙን ያቋርጥልሃል በእርግጠኝነት?
ደግሞ አያቋርጥ። አዎ ይቆማል።
የሚያቋርጠው ነገር ከሆነ እሱ ለውበት ሳይሆን ለጌጥ ሳይሆን ሁሱስ ሴት ልጅ ሻሃዳ ታስይዛለች። فمن محاسن أبي هريرة رضي الله عنه قال: الدنيا والآخرة ومن ستر مسلما ستره الله في الدنيا والآخرة። ተሰራበት ልጅ ቅራት ሲቀራ ይዞ መቅራት እንዴት ይታያል? ይዞ መቅራት ችግር የለውም። ያዘውና ጭንቅላቱን ወይንም ቅንጭላቱን ይዘህ መቅራት። እሺ።
ለምሳሌ ማለት ነው፣ እኔ ባለትዳር ስሆን እኔ ቤት የምንኖር ከሆነ በተጣላን ሰዓት ውጣ ብሎ ምን ችግር አለው?
አይቻልም።
ለ2 ዓመት ያክል ጠበቅኩት። ያኔ ስልኩን ማጥፍቷል፣ የለም አላቀውም። የራያ ልጅ ነው፣ ግን እስካሁን ድረስ ጠብቄ የለም እና ያንን ብር ምንድን ነው ማድረግ ያለብኝ?
ለድሃዎች ሰደቃ መስጠት።
ማለት እሱ ሙስሊም አይደለም፣ ያኔ عادي ችግር የለውም። እሺ ጀዛከላሁ ኸይረን።
እያኩ።
ሰላም አለይኩም።
አለይኩም ሰላም።
የኔ ጥያቄ አሁን እቃ ገዝተን እጣ ኩፖን ውሰዱ ይሉናል እና ያ የሚደርሰን እጣ ወርቅም ገዝተን ሊሆን ይችላል፣ ልብስ ምንም ሊሆን ይችላል እና ቢደርሰን ሀላል ይሆናል ብንጠቀመው?
ሀዲያ ስጦታ ነው። እናንተን ለማበረታታት ብሎ ከራሱ በሆነ ወጪ የሚሰጣቸው ስጦታ ነው። እጣ አውጥቶ ችግር የለውም፣ መቀበል ትችላላችሁ።
እሺ ጀዛክላ።
እሺ። እሺ።
አሰላሙ አለይኩም።
አለይኩም ሰላም።
እንዴት ነህ? አይሰማም?
ይሰማል።
አንድ ጥያቄ ልጠይቅ ነበር። እኔ ጥያቄ ያው አሁን በልጆች የወላጆች ሀቅ አለባቸው።
ምን አልከኝ?
ልጆች የወላጃቸው ሀቅ የለባቸውም?
አለባቸው።
ሲኖርባቸው ወላጅ ለምሳሌ ከልጅ ከወለደ በኋላ ያን ልጅ ተንከባክቦ ማሳደግ አለበት መጀመሪያ። ይህንን ነገር ያላደረገለት ከሆነ ሀቅ ይኖርበታል ወይስ አይኖርበትም?
አለበት። አዎ።
ለምሳሌ አባት ማለት ነው።
አለበት። ወላጅ ያንን ባለማድረጉ ተጠያቂ።
እሺ፣ ሹክራን።
እሺ፣ ኢቾ ኬሚሷ የምትለዋን ልጅ አንዴ አስገቧት፣ ካለች አስገቧት አድሚኖች። እሺ፣ አንድ ቁጥር ጻፊና አስገቧት።